ውድና እየተከበራችሁ የሲፋን ቤተሰብ እንዴት ናችሁ? ደህና ናችሁ? እግዚአብሔር የተመሰገነ ይሁን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሪዎች like በማድረግ አበረታቱኝ። ስለ ሐረግ ድራማ ኑ እስኪ ገባ ገባ በሉ፣ አንዳንድ ነገር እንበል። ሐረግ ድራማ ምርጥና ተወዳጅ ድራማ ነውና እና እኔ በጣም ነው የሚወደው ማለት ነው። ሐረግ ድራማ በጣም ያስተምራል። ህይወት ምን እንደሆነ፣ ውሸት ምን እንደሆነ፣ ትክክለኛ መንገድ ስንል ትክክለኛ ነገር እንደምናገኝ፣ ደግሞ ቅንነት ምን እንደሆነ ብዙ ነገር ያስተምራልና በጣም ያስተምራል። እና ውዶችዬ ቤዛ በጣም ነው የዋሸችው ማለት ነው። በክፍል 29 ውስጥ በጣም ቤዛ ዋሽታለች። እሱ ምንድነው የዋሸችው? ከናታን ሳታረግዝ ከናታን አርግዣለሁ ብላ ለሁሉም ሰው ነገረችው ማለት ነው። ለገኒም ሰምታለች፣ ጽዮንን ሰምታ እየተጨነቀች ነው። እንደገና ሉሊትም ደግሞ ሰምታለች፣ ግን ሉሊት አላመነችም። ማን እንዳስረገዛት ደረሰችበት ማለት ነው። እና ከሉሊት ማምለጥ አይቻልም። እሷ ግን ከናታን ሳይሆን ያረገዘችው ከይፋት ነው። የሴቶቹን የሚያግት ሰውዬ ማለት ነው። እሱ ከሱ ነው ያረገዘችው። የበፊቱ ሁሉም ነገር ቪዲዮን አይተናልና የእርግዝና የሚያሳይ እንትን ምርመራ እንትን እንደዛ ስታደርግ ምርመራውን ልጅ እንዳላት እንዳረገዘ ስታውቅ የምታደርገው ነገር ቤዛ ስታጣ አንድ ዘዴ ዘየደችው ማለት ነው። እሱም ዘዴም አሁን ለጽዮን ደውዬ ብነግራት ጽዮንም ይሄ ነገር መስማት የለበትም፣ ምክንያቱም ከናታን ጋራ መገናኘት አልችልም። አሁን ይሄ ከዚህ ጋራ ፍቅረኛ ነኝ ብል ከናታን ጋራ እንዲቀራረብ አታደርገኝም እና ይሄ ነገር በራሴ ይዘዋለሁ፣ ይሄ ምስጢር ከኔ ጋር ብቻ ይቅር ብላ ቤዛ በምስጢር ያዘችው ማለት ነው። ከይፋት እንዳረገዘችው ራሷን ብቻ ነው የምታውቀው፣ ግን እንዴት እንደደረሰችበት አይታወቅም። የሉሊት ነገር አውቃባታለች፣ ግን አውቃባታለች ማለት ነው። እና ቁጭ ብላ ስታዝብ ቆይ ዘዴ ፈጥርበታለሁ ይሄ ነገር ለናታን እኔ ካንተ አርግዣለሁ ብዬ ብነግረው ይቀበለኛል፣ ጥሩ አባትም ይሆንለታል ለልጄ እና የአባት ያስፈልገዋል፣ ለእኔም ጥሩ ባል ይሆንልኛል ብላ ነው ይሄን ነገር እንትን ያደረገችው። እንደምንም ጽዮንን ማሳምኜ ከናታን ጋራ መተኛት አለብኝ። ያው ከተኛ አደረገችው። ጽዮን እንደምንም አባብላ እንደዚህ አድርጊ፣ ይሄ ነገር ይሄ የምንድን ነው ጋብቻ እንዲሳካልኝ የግድ ናታን ጋራ ማደር አለብኝ ብላ የሚያስተኛ ክኒን ሰጥታ አጠጥታ ነው አብሮ ያደረችው። ጠዋት ናታን ራሱ ሳቅን ከቤዛ ጋራ ነው ያደረው ማለት ነው። ግን በጣም ነው የተናደደው። በጣም እንዴት እንደዚህ ያደረግኩ ብሎ አለቀሰ። እኔ መተኛት አለብኝ ከኤፍራታና ከኤፍራታ ብቻ መሆን አለበት ነው ያለው። ብቻ እንደዛ ነው። የቤዛ ነገር ከባድ ነው። ከባድ ውስጥ ነው ያለችው። መጨረሻው ምን ይሁን? አሁንም ደግሞ ናታን እየጠበቀችው ማለት ነው። ልትበቀለው ነው። ከእስር ቤት አስወጥታ አብረን እንኖራለን እያለችው ነው። ይሄ እንዴት ይሆናል? ኤፍራታ አሁን አውቃበታለች ቤዛ ውሸታም እንደሆነች። ከአሁኑም በኋላ ቤዛ እህቴም ብትሆንም ማመን እንዳለብኝ ብላ ራሷን አሳምናለች። ኤፍራታ ማለት ነው። ስንት ነገር ነው የዋሸችው። አንደኛ ፍቅረኛ እያላት ደብቃ ወደ ናታን አላንተ መኖር አልችልም እሞታለሁ ምን ሆናለሁ ብላ ከኤፍራታ ጋራ አለያየችው ማለት ነው። የእሷ ያልሆነ ነገር ይሄ ሁሉ ነገር ደግሞ ያይፋት የሚባለው ሰው ለኤፍራታ ነግሯል ማለት ነግሮታል። እኔ በጣም ነው የሚወዳት ቤዛ ፍቅረኛዬ ናት፣ የሚወዳት ፍቅረኛዬ ናት ብሎ ነገረት ማለት ነው። ግን ኤፍራታ ደነገጠችው። እንዴት እንዴት ብላ ግን ደነገጠችው እና መታ ጠየቀችው። አንቺ ሴሰኛ ነሽ፣ ከስንት ወንድ ጋራ ነው የምትሆኚ? እዚህም ናታን እያልሽ ራስሽን እያታላልሽ ነው።
እና እንደዛ ነው። ከአሁኑ በኋላ ናታን እንድትጎጂ አልፈቅድልሽም ብላለች። አሁን ግን በትዝታ እንትን እያለች ነው። በቃ የቤዛ ነገር አይታለች። ቤዛ ሌላ ፍቅረኛ እንዳለት ካወቀች በኋላ በቃ የሆነ የራስ መተማመን አግኝታለች፣ የሆነ ተስፋ አግኝታለች ማለት ነው። ኤፍራታ ምንም ቢሆን ቤዛ ፍቅረኛ ካላት እኔ ናታን የኔና የኔ ብቻ ነው የኔ ናታን ብላ ብዙ ነገር አውርታለች። በፊት ያወሩት ትዝታ ቦታዎች ብዙ ነገር ያደረጉት እያስታወሰች ደስ እያላት ነበረ። ብቻ ይሄም ሆነ ይሄ ለቤዛ ምንም ነገር አይሳካላትም። እኔ እንደውም በጣም የፈራሁላት ስጨቀጨቁ ስንት ሰሉ ልጅ እንትን እንዳይጎዳ በመሀል ይሄ የረገዘችው ልጅ እንዳይጎዳ ነው። እሱ አሁን ከብዙ ሰው ጋር ጥላት እየሆነች ነው። ከብዙ ጋራ እየተስማማች አይደለም፣ እየተጣላች ምን እያለች አሁን ብቻዋን ለመቅረት ተዘጋጅታለች ቤዛ። በዚህ ይሄ ይፋት ሊጎዳት ነው። በዚህ ኤፍራታን አትፈልግም። ሉሊትም በዚህም ጣምዳ ይዛለች ቤዛን ማለት ነው። እሷ ድርጅቱ ነው የምትፈልገው እና አላቅም። የቤዛ ነገር በጣም ያስጠላል። በዛ ላይ ትዋሻለች፣ ሰውን ትንቃለች። ሰው መናቅ የለባትም። ሰው ምንም ሀብታም ቢሆንም ሀብት ከንቱ ነው እኮ፣ ሀብት ውበት ከንቱ ብቻ እንደዛ ነው። መዋሸት አልነበረባትም፣ ዋሽታለች። ብዙ ብዙ ሰው አሁን ኤፍራታ ይሄንን ከሰማች በጣም ታዝናለች። ምክንያቱም እንዴት እንደዚህ አደረገ እያለች በቃ ታዝናለች ማለት ነው። ይሄን እርግዝና ከሰማች ታዝናለች። ምንም ቢሆን ትወደዋለች። ናታን በጣም ነው የምትወደው። በጣም ደግሞ እንትን በቃ ትጠብቀዋለች። በጣም እየጠበቀች ነው። አሁን ደግሞ ናፍቆኛል እያለች ነው። እና እኔ እንደ እኔ ሄዳ ብታይ ነው፣ ኤፍራታ ሄዳ ብታይ ጥሩ ነው። እሱም እኮ በጉጉት እሷን እየጠበቃት ነው። ሰው በመጣ ጊዜ በቃ ሄዶ ሳየው ሌላ ሰው ነው። ያ ጊዜ ደግሞ ይናደዳል። ሁሌ ኤፍራታ የምትመጣ ይመስለዋል። እና በጣም እሱም በጉጉት እየጠበቃት ነው። እሷም ደግሞ ቁጭ ብላ ብቻዋን ሆና ስለ እሱ ብቻ ነው የምታስበው። ቁጭ ስትልም ምን ስትልም ስትሄድም ስለ ናታን ነው የምታስበው። ያሳለፉትን ሁሉ ትዝታዎቹ ሁሉ ስለ እሱ ነገር አውጥታ በቃ ታስባለች። ገኒም ሄደሽ እያለችው ነው፣ ግን መቼ ሄዳ እንደምታይ አይታወቅም። ይሄ ሰውዬ ከአገታት ሳታይ የብር በጣም ልቡ ይሰበራል። ናታን ልቡ ይሰበራል። አሁን ሄዳ ካላየች በመሀል አሁን ይሄ ሰው ቢያግታት።